ህመማቸው ሳያምህ ሞታቸው ሳይሰማህ ቁጥራቸውን ለማቅለል ትሞክራለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬም አጠር ያለች ግጥም ይዤላችሁ መጥቻለሁኝ። ይህንንም ግጥም የጻፍኩት ባለፈው ኢትዮጵያውያኖች ላይ በደረሰው ዘግናኝ ክስተት ከዛ ተነስቼ ነው የጻፍኩት። ወሬ አላበዛም፣ ወደ ግጥሙ እወስዳችኋለሁኝ። ተከታተሉኝ። ኢትዮጵያውያን ወንድሞቼን በአንድ ክፍል አጉረው በቦምብ ሲያጋዩአቸው አለሁ ባይ ተቆርቋሪ የሌላቸው ሞታቸውን እንኳን አምኖ መቀበል ያቃታቸው አንዳንድ ተወካይ ነኝ ባዮች ወገንተኝነት የማይሰማቸው መሞታቸውን ማስተባበል ስለማይችሉ በሙታኖች ቁጥር ይቀልዳሉ። እንደ ከሰል ከስለው ተከምረው እያየህ ቁጥራቸውን አምኖ መቀበል ለምን አቃተህ? ህመማቸው ሳያምህ ሞታቸው ሳይሰማህ ቁጥራቸውን ለማቅለል ትሞክራለህ። ከርታታ ወንድሜ፣ ሐሩር በረሃውን አልፈህ ባህር ማዕበሉን ተሻግረህ ስንት ስቃይና መከራን አሳልፈህ የወደፊት እቅድና ተስፋን ሰንቀህ ከሞቱ አሟሟቱ የከፋ ያውን በስደት እያለህ ወዳጅ አዝማዶችህ መጣ ቀረ እያሉ ሲጠብቁህ ላትመለስ በዛው ቀረህ። ከሞቱ አሟሟትህ በቦምብ እሳት አነደዱህ። ሳይሳካ እውን ሳይሆን ህልምህ እንደ ከሰል አከሰሉህ። በሰው እጅ መሞት እጅጉን መረረን፣ ወዴት እንሂድ ግራ ግብት አለን። በስደት ሰቆቃ፣ በሀገር ሰቆቃ የሚስኪኖች መሞት መቼ ነው የሚያበቃ? በሀገር በስደቱ ተዋርዶ ክብራቸው አይሞቱን አሟሟት ሲሞቱ አየናቸው። ሀገሬ ኢትዮጵያ ደሃ ልጆችሽን በከንቱ ፈጇቸው፣ በአገር በስደቱ አላስቀመጧቸው። ወዴት ይሂዱ ምን መጠጊያ ያላቸው? ያልፍልናል ብለው ወጥተው ከሀገራቸው ጠንካራ ካሌለ የሚያስከብራቸው በአገር በስደቱ ይሰቃል ሞታቸው። ኢትዮጵያውያኖች በዚህ አልነበረም የምንታወቀው። ምን ብናደርግ ነው የድሮ ክብራችን የምንመልሰው? ስለተከታተላችሁኝ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። በጣም ያሳዝናል። እንዲህ በስሜት የሚገለጽ አይደለም። አላኩል ያህልን ስለተከታተላችሁኝ አመሰግናለሁ። ከዚህ በላይ ወሬ አላበዛባችሁም። ቻው።